አዲስ አበባ የምትኖሩ ጥንቃቄ አድርጉ። ሰዎቹ በቡድን ተደራጅተው ተሽከርካሪ በመያዝ ከቦታ ወደ ቦታ እየተንቀሳቀሱ ህብረተሰቡን ጉድ ማድረግ ከጀመሩ ሰነባብተዋል። በርካቶች ከፍተኛ ጉዳት ደርሶባቸዋል። ነዋሪውን በየጊዜው አስለቅሰዋል። ለመሆኑ የተከሰተው ነገር ምንድን ነው? እንዴትስ ከግለሰቦቹ ክፉ ድርጊት ራሳችንን ልንጠብቅ ይገባል?
ሀብቴ ከቤ እባላለሁ። የቀን ሰራተኛ ነኝ። ስራ ፍለጋ መንገድ ዳር ቆሜ እያለሁ ድንገት የማላውቃቸው ሰዎች በተሽከርካሪ መጥተው ምራቅ ልብሴ ላይ ተፉብኝ። ያዘኑ በመምሰል እየጠረጉ ከኪሴ ስልክ ሊያወጡ ሲሉ ጩኸት አሰምቼ ሰዎች አሯሩጠው በሞተር ተከታትለው ያዟቸው።
የአካባቢው ነዋሪዎች ጩኸት እንደሰሙ ባደረጉት ትብብር አንድን ተጠርጣሪ ከነተሽከርካሪው ይዘው ለፖሊስ ማስረከባቸውን ተናግረዋል።
ጌቱ አደባባይ ወደ 49 እየሄድኩበት በነበረ መንገድ ላይ ጋጋታ ይፈጠራል ማለት ነው። በዛ አጋጣሚ ምንድን ነው ብዬ በማየት ሌባ ሌባ እያሉ መኪናውን በድንጋይ ሲደበድቡ ነበረ። መኪናውን በኃይል ተነሳ። ሶስት ነበሩ። አንደኛው መሬት ቀርቷል። እሱ መኪናውን ለመድረስ ይሮጣል ማለት ነው። ያው ሌባ የተባለው ቆመለት ዘሎ በመስኮት ገባ ማለት ነው። ከዛ ነዳዱ በጣም በቃ ይሄ ነው የሚባለው አይደለም፣ በኃይለኛ speed ነው ሲነዳ የነበረው። መኪናዋ እንትን DX ወያኔ የምትባለዋ ማለት ነው። እና ሌባ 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 ያዙ እያልኩኝ እስከ 49 ተከተልኩ ማለት ነው። እስከ 49 የተከተልኩ ባለው አንዱ ይዝትብኛል ማለት ነው። እንደዚህ ወይ በቃ ዛቻ ነገር ማለት ነው። ሹፌሪ ደግሞ አትከተለኝ እንደማለት ነገር እንደዚህ እንደ ልመና አስመስሎ ፍታኝ እንደማለት ነገር ነው ማለት ነው።
የበሻሌ አካባቢ ፖሊስ ጣቢያ ወንጀል መርማሪ ዋና ሳጅን ዮናስ አለምነህ በህብረተሰብ ትብብር አንድ ተጠርጣሪ ከሰሌዳ ቁጥር ኮድ 251024 አዲስ አበባ በሆነ ኮሮላ ዴክስ ተሽከርካሪ ጋር መያዙን ገልጸው የምርመራ ማስፋት ስራ መሰራቱን ተናግረዋል።
ለማምለጥ ሙከራ እያደረጉ እያለ ተበዳይ በወቅቱ ስለነቃባቸው የይድረሱልኝ ጩኸት ሲያሰማ የአካባቢው ማህበረሰብም ተከታትለው ሊያስቆሙ በሚሞክሩበት ሰዓት መንገዱ ሲዘጋጋባቸው በመኪና ውስጥ የነበሩ ተጠርጣሪዎች በአጠቃላይ መኪናውን አቁመው ከአካባቢው ሊሸሽ ችለዋል። ያው የምርመራ ስራችን የጀመርነው በአንድ ተጠርጣሪ መነሻነት አንደኛ ተጠርጣሪ በወቅቱ በተጠቀሰው ቀን ከተያዘ በኋላ ምንድን ያደረግነው ይህን ተጠርጣሪ ይዘን የምርመራ የማስፋት ስራን የሰራን። እነዚህን ተጠርጣሪዎች ለመያዝ የክትትል አባልና የምርመራ ቡድን ተቋቁሞ እንቅስቃሴ ተጀመረ። በዚህ እንቅስቃሴ እያደረግን እያለን የተያዘው ተሽከርካሪ በማን ስም ተመዝግቦ እንደሚገኝ ከአዲስ አበባ መንገድ ትራንስፖርት ላይ የማረጋገጥ ስራ ሰራን። አድራሻውን አወጣን። አድራሻውን ካወጣን በኋላ ከገዢ ወደ ገዢ ሲዟዟር የቆየ ነው። አንደኛ ግለሰብ መጀመሪያ ሲጠቀምበት ቆይቶ አሁን ላይ ለተያዙ ተጠርጣሪዎች አሳልፎ የሸጠላቸው መሆኑን በሰነዶች ማረጋገጥ ችለናል። በዚህ ምሬት አማካኝነት እና እንዲሁም ደግሞ መጀመሪያም ተይዞ በነበረ ተጠርጣሪ አማካኝነት ያልተያዙ ተጠርጣሪዎችን ለመያዝ ጥረት ሲደረግ ቆይቷል። በዚህም ተጠርጣሪዎችን በክትትል ፖሊሶች ጋር በመሆን ወደ ሳሪስ አቦ አደይ አበባ በሚባል አካባቢ ሁለት ተጠርጣሪዎችን መያዝ ችለናል።
ተጠርጣሪዎች ከተያዙ በኋላ በክፍለ ከተማው በተለያዩ ቦታዎች ላይ ወንጀል መፈጸማቸውን አምነው የሰረቋቸውን ስልኮችና ላፕቶፖች የሚቀበላቸውን ግለሰብ በክትትል መያዛቸውን መርማሪው ገልጸዋል።
ሱቁን ስንበረብር 16 የተለያዩ ማርክ ያላቸውን ሞባይሎች መያዝ ችለናል። የምርመራ መዝገብ አጣርተን ለሚመለከተው ክፍል ልከን RTD አድርገናል። መዝገቡን ንብረትነታቸው ያልታወቀ 15 ሞባይሎች አሉ። እነዚህ ሞባይሎች አሁንም ተበዳዮች ወይ ደግሞ ተወሰደብን የሚሉ ሰዎችን እያስመጣን ሞባይሎችን የራሳቸው መሆንና አለመሆናቸውን እያስመረጥን የምንገኝበት ሁኔታ ነው ያለው።
ተጠርጣሪዎች በመያዛቸው በጣም ደስተኛ ነኝ። የተባበሩኝን ሁሉ አመሰግናለሁ።
ተከታትሎ መያዛቸው በጣም እኔ የፖሊስ ስራ አድንቄያለሁ።